እትዬ አልታዬ፣ ደራሲ ስብሐት ገብረ እግዚአብሔር፣ በሰውቲዩብ ፕሮዳክሽን ተዘጋጅቶ የቀረበ። እትዬ አልታዬ። እንደ አጋጣሚ ቀኑ የተሟላለት ጊዜና ገንዘብ እኩል የፈቀዱለት ብርሃኑና ጥላዬ ከወደ ውሃው ለማለትና ተዝናንተው ለማውጋት ለመጫወት ተያይዘው ወደ እትዬ አልታዬ ቤት። እትዬ አልታዬ ቤት የኩላሊት ሰፈር መገናኛ መደሰቻ ነው። ትሰሜ እቺ በክራር የምትዘፍነው እንጦጦ ላይ ሆኖ ይታያል ኩላሊት፣ የእትዬ አልታዬ ቤት የሁከት መድኃኒት ያለችውም ሳቅና ጨዋታ ስለሚበዛበትና ሰው ውስጣዊውን ሁከትና ብቸኝነት ለመሸሽ ስለሚጎበኘው ነው። የእትዬ አልታዬ የቀኝ ጎረቤት ዕድሜ ቀጥል ጣፋጭ ክትፎ ቤት የሚል በቢክ እስክሪብቶ የተጣፈባት ካርቶን ወረቀት፣ የእትዬ አልታዬ የግራ ጎረቤት ልዩ ልዩ በየአይነቱ ጠቅላላ የሬሳ ሳጥን መሸጫ መደብር ቤት አስተያየት እናደርጋለን የሚል በቀይ የተጻፈበት ቆርቆሮ ከበሩ ላይ ተሰቅሎ አንድ ጥቁር የሬሳ ሳጥን ግድግዳውን ተደግፎ ዘብ ቆሟል። ብርሃኑ በግማሽ ስካር
እዚህ ክትፎ በልተን እድሜያችንን አሳጥረን ወደዚያ መደብር ገብተን የሬሳ ሳጥናችንን መርጠን አዘን ከአረቄ የተረፈንን ገንዘብ ቀብድ አስይዘን ስናበቃ ወደ ቤታችን
አለ። ጥላዬ
ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት እንዲሉ አባቶች
አለ።
ምጣድ አይቶ ፀሐይ እንጎች አይቶ ጨረቃ እንዲሉ እናቶች።
አይ የስካር ሞቅታ የጠላ ጠብታ እንዲሉ ፈረንጆች።
ሁለቱ ጎረምሶች በዚህ እየሳቁ እትዬ አልታዬ ቤት ጥልቅ። እትዬ አልታዬ ፈገግ ብለው ወርቅ ጥርሳቸውን ብቅ። እትዬ አልታዬ የእትዬነቱን ዘመን የእህትና ጥለውት ሄደው የማማነቱን ዘመን እንደ ወደ ማለፉ ብለው ሊያከትሙ ሲኒያቸውን ሊደፉ አንድ ሐሙስ ቀርቷቸው እንዲሁ በዘልማድ እትዬ እየተባሉ ወርቅ ጥርሳቸውን ብልጭ ድርግም እያደረጉ ጠላ እየጠመቁ አረቄ እየሸጡ ገንዘብና ጊዜ እየቆጠሩ
ለአባቷንስ ይቺ ኑሮ ሞት የክፉ ተንኮለኛ ድመት አይጥ ሆነው ቢጠሩት ቢጠሩት አይላ ቤት።
እትዬ አልታዬ ሞትን ውር እስኪሉትና ሚያው እስኪላቸው እኛ ስለ ወርቅ ጥርሳቸውና እንዲሁም ስለ ፈገግታቸው እንናገርላቸው። እግረ መንገዳችንን ሌሎችንም እናነሳ እናወሳ ይሆናል። እትዬ አልታዬ ፈገግ ሲሉ ሲታዩ ጊዜ በስውር እጅ ይዞ በጭካኔ ሳይሆን እየሳቀ በዝግታ እንደ ወረቀት ጭርምትምት ያደረጋቸው ይመስላል። ፊታቸው የሚስቅ መዳፍ ይመስላል። መዳፍ እንደማይስቅማ የታወቀ ነው። ግን አንድ ቀን ሳት ብሎስ ቢስቅስ? ታዲያ የእትዬ አልታዬ ፈገግታ ሲታይ ልብ ይሰውራል። በተለይማ ከብርሃኑና ከጥላዬ ጋር ሲቃለዱ የሚታየው ፈገግታቸው የሺህ ዓመት ደግነትና ፍቅር የተከማቸበት ይመስላል። እንግዲያማ ብርሃኑና ጥላዬ ወይ አንዳቸው ወይ ሁለታቸው ልጆቻቸው ናቸውን ቢባል ሊሆንም ይችላል ላይሆንም ይችላል ይሏል በአዲስ አበባ አነጋገር። ሁለቱ ገብተው እንደተቀመጡ እትዬ አልታዬ በገዛ እጃቸው እናትና ልጅ ቀዱላቸውና ጠርሙሱን ይዘው ቆመው ያዩአቸው ጀመር። እናት ለልጆቿ አንዳንድ መለኪያ ደስታ ለክታ የምትሰጣቸው ይመስላሉ። ብርሃኑ እንደመነሳት ብሎ እጅ ነስቶ
ጤና ይስጥልኝ
በሁለት እጅ ተቀብሎ ሲያበቃ የመለኪያዋን ከንፈር በፍቅር የሚስም ይመስል በዝግታ በጥቂቱ ሳበ። አይኑን ጨፍኖት ሲከተላት አረቄዋ አፉን ሙቀት ሞላችው። በጉሮሮው ዘመተች፣ ወደ ቆላ ወረደች።
እሰይ እዚህ ደረሰች
አለ ሆዱን በመዳፉ እያሻሸ። ቀና ብሎ አያቸው ሳቅሳቅ በሚለው ፊቱ።
ሙቀት ሙቀት ሙቀት
አሉት እትዬ አልታዬ። ወርቅ ጥርሳቸው ያረቄውን ነበልባል መልሶ የሚወረውረው ይመስል አንጸባረቀ።
ያረቄና ያንቱ ፍቅር ሙቀት
አላቸው ሁለቱ ሁሌ እንደተቃለዱ።
አይ አንተ የዛሬ 30 ዓመት ተገኝተ በሆነ
አሉት ብርሃኑ።
ያኔማ አይመችም ነበር፣ የለሁም ነበር
አላቸው።
እሱ ላይ ነው ጉዱ። ይኸውልህ እኔ ደግሞ አሁን የለሁም።
ፈገግታቸው ከፊታቸው ላይ መሸ። ወርቅ ጥርሳቸው እንደ ማታ ፀሐይ ተደበቀ። እርጅናቸው ሲጨልምባቸው ታየ። ጎረምሳው ብድግ ብሎ በትከሻቸው እያቀፈ ከአንገት በላይ እየቀለደ፣
ሰማህ ልጅ ጥላይ፣ እትዬ አልታዬ እዚህ የሉም። ፖሊስ የጠየቀህ እንደሆነ እትዬ አልታዬን አላየንም በል።
አግድሞ ወንበር ላይ አጠገቡ እያስቀመጣቸው መለኪያውን አንስቶ ፉት እያስደረጋቸው፣
መለኪያዬን ከማጋራት በላይ ምን የፍቅር ምልክት አለ?
አላቸው። እትዬ አልታዬ ሊናገሩ ሲሉ ባለሬሳ ሳጥኑ የግራ ጎረቤታቸው ከተፍ። ሰካራም፣ ትልልቅ አይኖቹ በስካር ልማድ ቀይ ሆነው ቀርተዋል። ስሙ ገላጋይ ተስፋ ሲሆን የኩላሊት ሰፈር ሰዎች ገላጋይ በርበሬ ይሉታል። እትዬ አልታዬ
ና እዚህ ገላጋይ
አሉት እትዬ አልታዬ።
አረ ስምህን ለውጥ። የሬሳ ሳጥን እየሸጥክ ገላጋይ መባል ምን ፈሊጥ ነው? እኛም መገላገል ፈልገናል አልነህ እንዴ? አረዲያ።
አዛለች ወዝዋዜ እንደ ዘንባባ እየተወዛወዘች ሄዳ እየተወዛወዘች ተመልሳ ሳትወዛወዝ አረቂውን ስትሰጠው በፈዛዛ በርበሬዎቹ ሲከተላት ቆይቶ በስመ አብ ለማለት እንኳን ያህል ጊዜ ሳይወስድ ዥው አድርጎ ወደ አፉ ወረወራት አረቂዋን። ጉሮሮውን አቃጥላ ስትወርድ አይኑን ጨፈነ፣ ፊቱን አኮማተረ። እትዬ አልታዬ
ቀስ ብለህ ጠጣ፣ ትሰክራለህ። ሬሳ መሰለው
አሉት እትዬ አልታዬ። አዛለች ሁለተኛውን ስትቀዳለት ጥላዬ
ታዲያስ ገበያ እንዴት ነው?
አለው ገላጋይን።
ይህን ሰሞን ስምንተኛው ሺህ መድረሱ ነው መሰለኝ ሰው መሞት እየተወ ሄዷል።
ምን አባት ታየኛለህ?
አሉት እትዬ አልታዬ።
እኔ እንደሆንኩ አልሞትልህ። ደግሞ ብሞትም በሳጥን አልቀበር። እኔ አልታየ ወርቅ አፈር ፈርቼ ነው ወይስ ተጠይፌ ነው ሳጥን ውስጥ የምታፈን? አልታየ ማን እንደሆነች ባታውቅ ነው ልጄ። ሰሌኔን ለብሼ ነው የምተኛው ልንገርህ።
ገላጋይን
እኔማ ሰሌን መሸጥ ልጀምር ወይ እያልኩ አስባለሁ።
ከት ብለው ሳቁ እትዬ አልታዬ። ወርቅ ጥርሳቸው ቦግ ብሎ ታየ። እንግዲህስ ያ ወርቅ ጥርሳቸው ሊያሸንፋቸው ምንም አልቀረም። ድሮ ድሮ የበሰሉ የሞሉ ጋለሞታ ሳሉ ነበር ይህን ወርቅ ከጥርሳቸው መሃል ያስተከሉ፣ እንዲያጌጣቸው ነበር ሐሳባቸውማ። አሁን ግን ይበልጣቸው ይከልላቸው ጀመረ። ከውበታቸው ቀድሞ ጎልቶ እየታየ ምን አባቱንስና ይህን ወርቅ አውጥተው ወዲያ ቢጥሉት፣ ከጣሉትማ ተረታሁ ተሸነፍኩ ማለት ይሆንባቸዋል።
አላወልቅም ይሁን። እኔ አልታየ እኔም በወርቅ የምሸነፍ።
አልታዬ ሳሉም በወርቅ አልተሸነፉም፣ በፍቅር ነው እንጂ። እትዬ አልታዬ ሳሉም ለወርቅ ብለው አልተወሰዱም፣ ለአምሮታቸው ብለው ነው እንጂ። እና አሁን ካረጁ በኋላ ለወርቅ ሊሸነፉለት ለዚህ ለቢጫ ድንጋይ ባይሆን ለዚህ ለወጣት ይሸነፉለታል እንጂ። ውስጡን ሳቅ አሉ። ቢወልዱ ኖሮ እንደሱ ያለ ሳቅሳቅ የሚለው ነበር የሚወልዱ። ትዝ አላቸው ቅድም ገላጋይ ሳይመጣ አዝኖላቸው ተነስቶ ሲያቅፋቸው ወደ እሱ ዞር እያሉ ያስለመዱትን ቀልድ እየጀመሩ
ብርሽ ብሪትሽ
አሉት።
Yes love
አላቸው ብርሃኑ።
ይህ ገላጋይ ሰው እንዳይመስልህ።
ምን አረኩ?
አለ በርበሬው። አዛለች እየተወዘወዘች ስትሄድ በበርበሬዎቹ እየተከተለ እትዬ አልታዬ
ምን አረኩ? አሁንስ የሌባ ዓይነ ደረቅ ሆንክብኝ። አላውቅብህ መሰለህ። በእድሜ ጠና ያሉ ሰዎች ደህና ለብሰው ሲያልፉ ስታይ በአይን ስትከተላቸው ስትጎመጅላቸው አላይ መሰለህ። አንተ ሟርተኛ ደግሞ እንደሱ አትየኝ ብያለሁ። ዋ!
የስካርም የጨዋታም ሲስቁ ብርሃኑ ፊቱ ላይ ፍርሃት ብቅ ሲል አይተው አዘኑለትና ወደ እሱ ዘወር ብለው በዚያ በሩህሩህ ገጻቸው አይዞህ እያሉት
ብርሽ ብርዬ ብርጭቆ ብርሌ
አሉት።
ወይ አልታየዬ
አላቸው። ብቅ ብሎ የነበረው ፍርሃት ተመልሶ ሲሰጥም እየተሰማው
እርጅና ምን እንደሆነ ልንገርህ።
ምንድን ነው?
ዓይን መክፈት ነው። ያ በልጅነት ችኮላ ንፋስና በጉርምስና ፍላት ትኩሳት ይሰማን የነበረው ፍርሃት፣ ስጋት፣ ብስጭት፣ ሐዘን፣ ያ ሁሉ ብድግ ፍርጥ፣ ያ ሁሉ ተስፋ ያስቆርጥ አንጀት ይበላ ደም ባያስለቅስ የነበረው ጭንቀት ለካስ ያልነበር ኖሯል። ያ ሁሉ መረበሽ፣ መሸበር ከንቱ ሁከት ኖሯል።
ትንሽ ልጅ በጨለማ የሚሰማው የጅብ ጩኸት ኖሯል። ከንቱ ጋጋታ፣ ከንቱ
አሉና መለኪያቸውን ብድግ አድርገው ገልበጥ አደረጉ።